አንዳንድ ሰዎች ግን እነዚህን መፍትሄዎች የሚጻረሩ ሌሎችን መፍትሄዎች ሲመርጡ ታያቸዋለህ። በእርግጥ መፍትሄ አይባሉም፣ መፍትሄ ይመስሏቸው ነው እንጂ። እነዚህ መፍትሄዎች በርካታ ናቸው፣ ግን ጥቂቶቹን ኢንሻአላህ በመጥቀስ ወደ እነሱ ምልከታ ለማድረግ እንሞክራለን ማለት ነው። የመጀመሪያው ቃዒደት አልማዕዚራ ወተዓውን። አንዳንድ ሰዎች ያመጡት አንድ መርሆ አለ። ምንድን ነው? ነጅተሚዕ ዐላ ማ እተፈቅና ዐለይሂ ወየዕዙሩ በዕዱና በዕደን ፊማ እኽተለፍና ፊህ። በተስማማንበት ነገር እንሰባሰብ አሉ። የተስማማንበት ነገር ላይ እንሰባሰብ፣ ይሄ ትክክል ነው፣ ጥሩ እሺ። ባልተስማማንበት ነገር ላይ ግን አንዱ ለሌላው ዑዝር ይስጥ፣ ግድ የለም ዝም ይበለው፣ ዑዝር ብቻ ይስጥ አሉ። ይሄ አያስኬድም። ይሄ ቃዒዳ ወይም ይሄ መርሆ አልኢኽዋኑል ሙስሊሙን እንደ እውነተኛ መርሆ እንደ ባንዲራ የሚያርገበግቡት መርሆአቸው ነው። ይሄ ትክክለኛ የሆነ ቃዒዳ በፍጹም ሊሆን አይችልም። የሚፈለግበት ነገር ምንድን ነው? ነጅተሚዕ ፊማ ተፈቅና ዐለይህ፣ በተስማማንበት ነገር እንሰባሰብ። ጥሩ፣ የተስማማንበት ነገር ላይ ብንረዳዳ ችግር የለም። ወተዓወኑ ዐለል ቢሪ ወተቅዋ፣ በቢር ላይ በጥሩ ነገር ላይ አንድ ሰው ሌላውን ሰው ቢረዳው ችግር የለውም። ግን ችግሩ ሁለተኛው ሀረግ ላይ ነው። ባልተስማማንበት ነገር ግን ችግር የለም ዝም እንባባል ነው። ይሄ መፍትሄ አይደለም። ከዚህ በፊት ያብራራነው ሁሉ ይሄ መፍትሄ አለመሆኑን ይጠቁማል። ከቁርአን ጋር የሚጋጭ ነው። ፈርዱሁ ኢለላሂ ወረሱል የተባለው እንጂ ዑዝር ተሰጣጡ ተባለ እንዴ? አልተባለም። ረሱል ሰለላሁ ዐለይሂ ወሰለም ያመጡት መፍትሄ ይሄ አይደለም ማለት ነው። ስለዚህ ይሄ ትክክለኛ ቃዒዳ በፍጹም ሊሆን አይችልም። ይህንን ቃዒዳ እንደ መሰረታዊ መርሆ አድርገው የያዙ ሰዎች ስትመለከታቸው ከሙብተዲዓዎች ጋር ከአህሉል አህዋእ ጋር አብሮ እጅ ለእጅ ተያይዞ ታያቸዋለህ። አንዱ የሚሰራውን ወንጀል ዝም ብሎ ይመለከተዋል። أين الغيرة في دين الله عز وجل وأين الأمر بالمعروف والنهي عن المنكر؟ የት አለ በጥሩ ነገር ማዘዝ ከመጥፎ ነገር መከልከል ግዴታ አይደለም እንዴ? የኢስላም እኮ መሰረት ተደርጎ የተቆጠረ ነገር ነው። ይሄ ነገር ጋር አብሮ የማይሄድ ነገር ነው ማለት ነው። ስለዚህ የመጀመሪያው ሀረግ ወተዓወኑ ዐለል ቢሪ ወተቅዋ ጥሩ ተስማምተናል። የሁለተኛው ሀረግ ላይ ምንድን ነው ያሉት እነሱ? የዕዙሩ በዕዱና በዕዳ። ቁርአን ግን እንደዛ አይደለም። ወላ ተዓወኑ ዐለል ኢስሚ ወልዑድዋን፣ በወንጀልና በጠላትነት ላይ አትሰባሰቡ እንዲሁም አትረዳዱ ይለናል ቁርአን ማለት። ስለዚህ ይሄ ነገር አብሮ የሚያስኬድ አይደለም። አንዳንድ ሰዎች ለዚህ ቃዒዳ ወይም ደግሞ መርሆ መሰረት አድርገው የሚጠቀሱት ነገር ምንድን ነው? እነዚህ የሚጠቀሱ ነገሮች በጣም ትንሽ ኺላፎች ናቸው። ቢድዓ ሱና ምናምን እያላችሁ ሰውን አትለያዩ እና ምን ማድረግ አለባችሁ? ቀስ በሉ። አሁን የሚያስፈልገን መሰባሰብ ነው አሉ። ከተሰባሰብን በኋላ ከዛ ወደፊት ይታሰብበታል። መጥራት የሚባለው ነገር ቢድዓውን ማስቀረት፣ ሰዎችን ማስተካከል በኋላ ይታሰብበታል አሉ። ይሄ የሚያስኬድ አይደለም። እኛ ምንለው መጀመሪያ መታሰብ አለበት። ካልሆነ መንገዱም ዝግ ነው፣ ወደዛ መድረስ አይቻልም፣ መሰባሰብም አይቻልም በፍጹም ማለት ነው። لأن كلمة التوحيد هي التي توحد الكلمة። ከዚህ አንጻር በፍጹም ሊሆን የማይችል ነገር ነው ማለት ነው። ተመልከቱ ረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ቁጥር ብዛት ከሆነ የሚፈለገው ማለት ነው። ቁጥር ብዛት ብቻውን ጥቅም የለውም። ሑነይን ዘመቻ ላይ 12,000 ሆነው ነበር። 10,000 ጦር ይዘው ረሱል ሰለላሁ ዐለይሂ ወሰለም መካን ከፈቱ። ከዛ 2,000 አዲስ ጦር ተጨምረላቸው ወደ ሑነይን ሲሄዱ ጣኢፍ አካባቢ ማለት ነው። ረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰለም 12,000 ጦር ይዘው ነበር እና የተወሰኑት ምን አሉ? ለን ኑግለበ اليوم من قلة አሉ። ዛሬ እንኳን ትንሽ አይደለንም እና ቁጥራችን ከፍ ስላለ በፍጹም አንሸነፍም አሉ። በቁጥር ማነስ አንሸነፍም። አላህ ሱብሓነሁ ወተዓላ የማይረሳ ተጨባጭ ትምህርት ሊሰጣቸው ፈለገ። እዛ ሲደርሱ አብዛኛዎቹ ሰዎች ሸሹ። ለምን? እነሱ አድፍጠው እየጠበቋቸው ነበር። ታሪኩ ሲራ ላይ ታገኙታላችሁ። ከዛ በኋላ የተወሰኑ ሰዎች ብቻ ነበር ረሱል አጠገብ የቀሩት። ከዛ 12,000 ሰው ማለት ነው። አላህ ሱብሓነሁ ወተዓላ ይህን አስመልክቶ የዘከረው ነገር አለ ቁርአን ላይ፣ ويوم حنين إذ أعجبتكم كثرتكم فلم تغن عنكم شيئا وضاقت عليكم الأرض بما رحبت ثم وليتم مدبرين። ያኔ የሑነይን ቀን ይላል አላህ ሱብሓነሁ ወተዓላ፣ ብዛታችሁ ባስደነቃችሁ ጊዜ ብዙ ነን ብላችሁ ማለት ነው። فلم تغن عنكم شيئا ምንም አልጠቀማችሁም ይላል አላህ ሱብሓነሁ ወተዓላ። የእናንተ ብዛት ይሄ አይጠቅመንም። አሁንም ብዛት ምንድነው የሚጠቅመን? ጥራት ነው የሚጠቅመው። ብዛትም የሚኖረው ቦታ የሚኖረው በጥራት ላይ የተመሰረተ ሲሆን ብቻ ነው። እና ይህ ጥራት የሚኖረው ደግሞ ማንኛውም ነገር በማግበስበስ አይሆንም ማለት ነው። ለዚህ ነው ሼኽ ልእስላም ልክ ይህንን መርሆ የሚያራምዱ ሰዎችን የሚናገር በሚመስልበት ንግግር ላይ ልክ ይህን አይቶ የሚናገር ይመስላል። ምን ይላል? ስለ ተለያዩ አይነት ሰዎች ሲያወራ وقسم آخر አለ أقوام لا يعرفون اعتقاد أهل السنة والجماعة كما يجب።
የአህሉ ሱና ወልጀማዓን ዓቂዳ በትክክል እንደሚገባቸው አላወቁም። أو يعرفون بعضه ويجهلون بعضه፣ ወይ የተወሰነውን ያውቃሉ፣ የተወሰነውን ደግሞ አያውቁም። وما عرفوه منه قد يكتمونه፣ ያወቁትን ደግሞ ሊደብቁት ይችላሉ አለ። እያወቁ ማለት ነው። እነዚህ ሰዎች አኳኋን ተመልከቱና በዘመናችን እንደዚህ አይነት ሰዎች አሉ የሉም? ፍርዱ ለእናንተ ነው። ولا يبينونه للناس፣ ለሰዎችም አይገልጹትም። ولا ينهون عن البدع፣ ከቢድዓም አይከለክሉም አሉ። ولا يذمون أهل البدع፣ የቢድዓ ሰዎችንም ደግሞ አያወግዙም። ويعاقبونهم፣ አይቀጧቸውም እንደዚሁ። بل لعلهم يذمون الكلام في السنة وأصول الدين مطلقا፣ እንዲያውም ከዚህም አልፎ ተርፎ በሱና ጉዳይ ላይና መሰረታዊ የዓቂዳ ወይም በመሰረታዊ የእስላም ጉዳዮች ላይ መናገርን ይከለከላሉ። ስለ እነዚህ አይነት ጉዳይ አታንሱ ይላሉ። ለምን? ኺላፍ ያመጣል፣ ሰዎች መካከል አለመግባባት ይፈጥራል። መቼ ነው እነዚህ መሳኢሎች ግን ኺላፍ የነበረባቸው? እስቲ ይህን ነገር። وقد لا يفرقون بين ما يقوله أهل السنة والجماعة وما يقوله أهل البدعة والفرقة። አይለያዩም። አህሉ ሱና ወልጀማዓ የሚሉትን ንግግርና አህሉል ቢድዓት ወልፉርቃ የሚሉትን ንግግር አይለያዩም። ሁለቱም አንድ ነው እነሱ። የቢድዓ ሰዎች የሚያራምዱት አቋም ያው ችግር ይሄ ብዙ ይሄን ያህል ብዙ የሚሰጠው አጀንዳ የሚሰጠው ነገር አይደለም፣ ማስኬድ ይቻላል ይላሉ ማለት ነው። በሌላ ነገር أو يقرون الجميع على مذاهبهم المختلفة፣ ወይ ሁሉንም ደግሞ በተለያየ መዝሀብ ላይ ኢቅራር ያደርጋሉ። እዛው በቃ ችግር የለም ይላሉ ማለት ነው። كما يقر العلماء في مواضع الاجتهاد التي يسوغ فيها النزاع፣ ዑለማዎች ኺላፍ ሊኖርበት በሚችል ኢጅቲሃድ መሳኢሎች ላይ እነዚህ ላይ አንዱ ሌላውን ዑዝር እንደሚሰጣጠው ማለት ነው። በዚህ ጉዳይ ላይ ኢንሻአላህ ማከል የሚፈልገው ነገር ምንድን ነው? ይህንን አባባል ቅድም የጠቀስኩላችሁን መርሆ ማለት ነው፣ نجتمع على ما اتفقنا عليه ويعذر بعضنا بعضا فيما اختلفنا فيه የሚለውን መርሆ አስመልክቶ አንዳንድ ዑለማዎች ጥሩ ብለው ሊናገሩ ይችላሉ። ሼክ አብዱራህማን ሳዕዲ ለምሳሌ ምንኛ ያማረ ቃዒዳ ነው ብለው ተናግረዋል። ግን እሳቸው የፈለጉበት መልእክት ሌላ ነው። ነዓም የኢጅቲሃድ መስአላ ከሆነ ዑዝር እንሰጣጣለን። በአራቱ መዝሀቦች መሪዎች በሆኑት ዑለማዎች መካከል የተፈጠሩ አይነት ኺላፍ አይነት ከሆነ ነዓም አንዱ ሌላውን ዑዝር ይሰጣል፣ ችግር የለም። ግን ስህተት መቼም ይሁን መቼ መገለጽ አለበት። ይሄ አይነትን መስአላ ሲናገሩ ነው አስለን ይሄንን ነገር የጠቀሱት في مقدمة كتاب المناظرات الفقهية። المناظرات الفقهية የሚሉ ስለ ፊቅህ የሚያወሩበት ኪታብ አለ። እሱ ሙቀዲማ ላይ ጠቅሰውታል። የፊቅህ ጉዳዮች ላይ ሲሆኑ እዛ ላይ የጠቀሱን መሳሎች በአጠቃላይ ብንመለከት ይህን ነው የሚያመለክቱት። ይህንን ግን ይዘው አንዳንድ ሰዎች ሼክ አብዱራህማን ሳዕዲ ማሻአላህ ይህን ቃዒዳ እኮ ደግፈዋል ይለዋል። እሳቸው የፈለጉት ሌላ፣ እናንተ የፈለጋችሁት ሌላ ነው ማለት ነው መልሳችን። وهذه حال كثير من المرجئة وبعض المتفقهة والمتصوفة والمتفلسفة ይላሉ ማለት ነው። ሌላው አንድ እንደ መፍትሄ አድርጎ የሚቀረብ ነገር አለ። ምንድነው? ተጀንቡ መሳኢል ኺላፍ፣ የኺላፍ መስአላዎችን አታንሱ። መፍትሄ አድርጎ አንዳንድ ሰዎች የሚያቀርቡት ማለት ነው፣ አንድነትን ለማጠንከር የኺላፍ መስአላዎችን አታንሱ። ምንድናቸው የኺላፉ መስአላዎች? ሱብሓነ ረቢ። አሁን የተፈጸመውን ስምምነት አይታችኋል። ሰነዱ ላይ የኺላፍ መስአላዎችን በየመስጂዱ አለማንሳት፣ ከተነሱም እንኳን የአራቱ መዝሀቦች የሚሉትን ጠቅሰው ከዛ በኋላ አንዱን ከሌላው ሳያበላልጡ መፍረድ። ጠይብ ምንድናቸው እነዚህ የኺላፍ መስአላዎች? ስለ ጠሃራ ነው? ተየሙም ነው ወይስ ምንድን ነው? ሱብሓነላህ አልዓዚም። ስለ እስቲጋሳ የትኛው ኺላፍ ነው የተጠቀሰው እስቲ በኪታቦች ላይ? ነዓም ኺላፍ አለ ከተባለ ሙታንን መጥራት ይቻላል፣ ከአላህ ውጭ ሌላን ማምለክ ይቻላል። ይሄ ኺላፍ ካለው ነዓም ኺላፍ አለ። ላኪን በይነ ልሙስሊሚን ወልሙሽሪኪን፣ በሙስሊሞችና በሙሽሪኮች መካከል ነዓም ኺላፍ አለ ከተባለ ማለት ነው። በሙስሊሞች መካከል ግን ኺላፍ ኖሮ አያውቅም አስለን። ሩሱሎች በአጠቃላይ ይዞት የመጡት ዲን ይሄን ሆኖ ሳለ የኺላፍ መስአላ ተብሎ ይሄ የሚጠቀሰው እንዴት ነው? ሰዎች ስንትና ስንት መስዋዕትነት የከፈሉለትን ዲን እኮ ዋጋ ማሳጣት ነው። ቢድዓን አናራምድም ብለው ስንት ሰው ነው ከቤቱ የወጣው? ስንት ሰው ነው ችግር የደረሰበት? ስንት ሰው ነው ህይወቱን ያጣው? ይሄ ነገር እንደ ቀላል ታይቶ ዛሬ አጀንዳ የሚከፈትለት ጉዳይ አይደለም ይባላል። ይሄ በጣም አሳዛኝ ነገር ነው። ስለዚህ ይሄ የሚሆን ነገር አይደለም ማለት ነው። የመጨረሻው ነገር ምንድነው? እንደ መፍትሄ የሚያቀርቡት ባጢል ሰዎች ከዚህ ጋር የተገናኘ ነው። የባጢል ሰዎች የሚናገሩትን ነገር ተዋቸው፣ አትንኳቸው። ለምን ኺላፍ ያመጣል? ዝም በሏቸው። ይሄ ከአምር ቢልማዕሩፍ ወነህይ ዐኒል ሙንከር ጋር የሚጋጭ ነገር ነው። አህሉል ቢድዓ ቢድዓቸው ብቻ ሳይሆን አስፈላጊ ከሆነ ከነሱም ከራሳቸው ማስጠንቀቅ የግድ ነው ማለት ነው። ለምን እኛ ዝም የምንለው እነሱ ዝም ሲሉ ብቻ ነው። ዝም ካሉ ጠይብ ዝም እንላለን፣ እስኩቱ ነስኩት። አለበዛ እነሱ የፈለጉትን እያሉ እኛ እንዴት ዝም እንላለን? ሼኹል ኢስላም ኢብን ተይሚያ ዑለማዎች በአጠቃላይ በዚህ ጉዳይ ላይ ማለትም ሙብተዲዓዎችን ሀጅር አድርጎ ከእነሱ ማስጠንቀቅ አስፈላጊ ስለመሆኑ እንደዚሁም ደግሞ ከሱ በፊት የነበሩት አኢማዎች በአጠቃላይ የተስማሙበትና ምንም ኺላፍ የሌለበት ጉዳይ ስለመሆኑ የጠቀሰውን አንድ ነጥብ ላውራና እዚህ ላይ ላብቃ። ሼኹል ኢስላም ኢብን ተይሚያ ስለ አኢመተል ቢድዓ ሲናገር ምን ይላል? ومثل أئمة البدع من أهل المقالات المخالفة للكتاب والسنة ይላል። የቢድዓ መሪዎች የሆኑ ቁርአንና ሐዲስን የሚኻልፉ የሆኑ አቋም ያላቸው ወይም ቁርአንና ሐዲስን የሚኻልፉ አገላለጽ የሚገልጹ ሰዎች ምን አለ? فإن بيان حالهم وتحذير الأمة منهم واجب باتفاق المسلمين። የእነሱን ሓል መግለጽ እንደዚሁም ደግሞ ኡማውን ከነሱ ማስጠንቀቅ ዋጅብ ነው፣ ሙስሊሞች በአጠቃላይ እንደተስማሙበት ይላል። ይሄ ኺላፍ የለውም ዋጅብ ስለመሆኑ ማለት ነው። حتى قيل لأحمد بن حنبل፣ حتى الإمام أحمد ምን ተብሎ ተጠየቁ? الرجل يصوم ويصلي ويعتكف أحب إليك أو يتكلم في أهل البدع? የሚሰግድ፣ የሚጾም፣ ኢዕቲካፍ የሚያደርግ፣ መልካም የሆኑ የግላዊ ዒባዳዎችን የሚፈጽም ሰው ይሻላል ወይስ አህሉል ቢድዓ ላይ የሚናገር፣ ከነሱ የሚያስጠነቅቅ፣ ህብረተሰቡን የሚጠብቅ ይሻላል? የቱ ይሻላል ተባሉ። የቱ ይበልጣል ማለት ነው ከሁለቱ? ምን አለው አልኢማም አሕመድ ብን ሐንበል? فقال إذا قام وصلى واعتكف فإنما هو لنفسه። ከሰገደ፣ ከጾመ፣ ኢዕቲካፍ ካደረገ ለማን ነው ጥቅሙ? ለራሱ ነው። وإذا تكلم في أهل البدع فإنما هو للمسلمين هذا أفضل። ከተናገረ አህሉል ቢድዓን ተጠንቀቀው እያሉ ከቢድዓ ካስጠነቀቀ ይሄ ለማን ነው ጥቅሙ? ለመላው ህብረተሰብ ነው፣ ለሙስሊሙ ነው። ስለዚህ ይሄ ይበልጣል አሉ እሳቸው። ግን በምን አይነት መልኩ ነው ሰዎች ላይ መናገር ያለበት? ራሱን የቻለ አካሄድ አለው። ቅድም ተጠቅሷል እንጂ ድንበር ዘለል መሆን የለበትም። ምን አለ ቀጥሎ? فبين أن نفع هذا العام للمسلمين في دينهم من جنس الجهاد في سبيل الله لتطهير سبيل الله ودينه ومناهجه وشرعته ودفع بغي هؤلاء وعدوانهم على ذلك واجب على الكفاية باتفاق المسلمين إلى آخر كلامه። እና ይሄ ነገር ጭራሽ የሚያስኬድ እንዳልሆነ ከዚሁ መጠቆም ይቻላል ማለት ነው። والله سبحانه وتعالى أعلم።